ቅዳሜ ከሰዓታችን እንደቀጠለ ነው። በቅዳሜ ከሰዓታችን አሁን 90 ቀናት ላይ ነው ያለነው። በ90 ቀናት ሰዎች በጣም ወፍረው ወደ መክሳቱ ወይም ሰውነት ወደ ማስተካከሉ እየሄዱ ያሉበት ፕሮግራም ነው። ዛሬስ ምን ያሳየናል? ምን ያስመለክተናል? 90 ቀናት ይቀጥላል። አብራችሁን ቆዩ።
እሺ ውድ የ90 ቀናት ፕሮግራም ተከታታዮች፣ የአዲስ አበባ ነዋሪዎች ጋር ተዟዙረን እየጠየቅን ነው። ስለ ስፖርት፣ ስለ አመጋገብ እንዲሁም ደግሞ አንዳንድ ስፖርታዊ challenge በመጠየቅ ሽልማት እየሸለምን ነው። ከ90 ቀናት ጋር መልካም ቆይታ። ስምህ ማን ነው?
ታላቅ እባላለሁ።
እሺ፣ ለዚህ interview ስለተባበርከን እናመሰግናለን። አንዳንድ ስፖርታዊ ጥያቄዎችን ልንጠይቅ ነው። ፈቃደኛ ነህ?
እሺ።
እሺ፣ ውፍረት ምንድን ነው?
ውፍረት ማለት በአካላዊ እንቅስቃሴ በስፖርት ወይም በምግብ የሚመጣ ነገር ማለት ነው።
በምግብ ነው።
በአመጋገብ።
እሺ፣ በአመጋገብ ምን ሲሆን?
ማለት የተመጣጠነ ምግብ ሲበላ፣ በቂ እረፍት ሲያደርግ አዎ፣ ይወፍራል ብዬ አዎ።
እሺ፣ ይወፍራል። እሺ፣ ውፍረትን ለማስተካከል ሰው ምን ማድረግ አለበት?
ስፖርት መስራት።
አንተ ስፖርት ትሰራለህ?
ይኸው አንዳንዴ እሞክራለሁ።
ሸንቃጣ ነህ ብዬ ነው።
ብዙም ባልሰራ አንዳንድ ቀን ዱብ ዱብ እላለሁ።
ትሰራለህ። በጣም ጥሩ። ፕሮቲን ምግቦችን እስኪ ንገረኝ። ፕሮቲን ያላቸው ምግቦች ምን ምንድን ናቸው?
ይኸው ፍራፍሬ።
እሺ፣ ሞክር።
ሙዝ።
እሺ፣ ሌላስ?
አቮካዶ።
እሺ፣ ሁለት።
እንጃ።
ሞክር፣ አይዞህ፣ ችግር የለውም ሞክር። ምግብ ጥራ። ምግብ እኮ ነው የምጠራው። የምግብ አይነት የፕሮቲን ይዘት ያላቸው፣ ፕሮቲን ብሉ ምናምን ሲባል ስፖርት ሰርተው ሰዎች። እሺ፣ የፕሮቲን ጥቅም ምንድን ነው? እሺ፣ ለጥያቄው አመሰግናለሁ። አንድ challenge ወይም ደግሞ አንድ ስፖርት ከሰራ 1000 ብር እንሰጥሃለን። ምንድነው የምትሰራው? 50 በትክክል push up፣ 50 push up በትክክል ከሰራ 1000 ብር እሰጥሃለሁ።
እሺ።
ትሞክራለህ። በትክክል እየወረድክ መነሳት አለብህ። እሺ፣ ያው የቱ ጋር ትሰራለህ? ይኸው እሺ፣ ሞክር። ስንት ብር ነው የምሰጥህ?
1000 ብር።
አንተ ስንት push up ነው የምትሰራው?
50።
50 push up ነው የምትሰራው። ተመልካቾቻችን 1000 ብሯን ይወስዳታል ወይስ እንዳማረው ይቀራል? አብረን እንከታተል። እሺ ጀምር። በትክክል እየወረድክ መነሳት አለብህ። አያያዙ አሰባሰቡ 100 የሚሰራ ነው የሚመስለው። እሺ ማቆም የለም። 50ዋን ጀምር። አንድ ቀጥ እየቆምካ፣ ሁለት፣ አራት፣ አምስት፣ ቀስ እያልክ ስድስት፣ ቀጥ፣ ሰባት፣ ጎበዝ፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ ኧረ ተበላን፣ 25፣ 26፣ 27፣ ድካም አይታይበትም፣ 28፣ 29፣ 30፣ 31፣ 32፣ 33፣ 34፣ 35፣ 36፣ 37፣ 38፣ 39፣ 40፣ አባቴ 41፣ 42 ተበላ፣ 43፣ 44፣ 45፣ አይዞ 45፣ 46፣ 47፣ ቀጥል፣ 48፣ ቀጥል፣ 49፣ አንድ፣ አይዞ 50።
በጣም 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 ጀግና። አንተን አሰልጣኝ ነው የምናደርገው። በጣም አንበሳ። ምን ተሰማ? ምን ተሰማ? ምን ተሰማ?
ድካም ነው።
በጣም ደከመ።
ብዙም
40 በጣም ጎበዝ ነው። ከዚህ በፊት ልምድ አለ? ምን ምን ትሰራ ነበር?
ይኸው አንዳንዴ አንዳንድ ቀን push up እንዳሁኑ።
Push up ስንት ስንት ትሰራለህ?
30ም እንደዛው 40ም።
40ም 30ም ትሰራለህ። በጣም ጎበዝ። ደግሞ በትክክል ነው እየሰራህ የነበረው፣ በትክክል። በጣም ጎበዝ፣ አድንቄሃለሁ። ስለዚህ አሰልጣኝ እናርጋ፣ እንውሰድና እናስተምርህ። እሺ፣ በጣም ነው የምናመሰግነው። የ1000 ብር ተሸላሚ ይሆናል። 1000 ብሩን እንሰጥሃለን አሁን።
እናመሰግናለን።
ተመልካቾቻችን በጣም ነው የሚገርመው፣ አልጠበቅኩም። አሰራሩ በጣም ትክክለኛ push up ነው ሲሰራ የነበረው። የ1000 ብር ተሸላሚ ሆኗል። ማን ነበር ስም? ታላቅ። በጣም thank you። 1000 ብር ተሸላሚ ይሆናል ማለት ነው። እሺ፣ ትልቅ አይደል? ታላቅ ይኸው በል።
አዎ ገብቶልኛል። ይኸው አጋጣሚ 1000 ብር ይኸው ገብቶልኛል።
እሺ፣ ሰው ስፖርት እንዲሰራ ወይም ደግሞ ስለ ስፖርት ምን ትመክራለህ?
ይኸው ስፖርት ጥሩ ነው ነው የምልህ።
እሺ፣ ምን አይነት ጥቅም አለው?
ለጥንካሬም ለጤንነትም አሪፍ ነው።
ስለዚህ ስፖርት ስሩ።
አዎ ስፖርት ስሩ።
ቢያንስ በቀን ስንት ስንት push up ይስሩ?
ይኸው በቀን 40ም 30ም እያረፉ አንድ አንድ ጊዜ 30 ከመቶ በኋላ እያሉ ቢያንስ
አንተ እንዴት ነው የምትሰራው?
እኔ አሁን መጀመሪያ
መጀመሪያ ስንት ትሰራለህ? ጠዋት ጠዋት ነው የምትሰራው ማታ ማታ?
ጠዋት ጠዋት።
እሺ፣ ስንት ትሰራለህ መጀመሪያ?
መጀመሪያ 30 እሰራለሁ።
ዝም ብለህ ሳታሟሙቅ ነው ወይስ?
አሟሙቄ ነው።
በምንድን ነው የምታሟሙቀው?
አይ ራስ በራሴ እንደዚህ እንደዚህ እያልኩ ዱብ ዱብ ብዬ አዎ።
ዱብ ዱብ ትላለህ። ሰውነትህ ፈታ ፈታ ሲል እሺ፣ ከዛ ስንት ትሰራለህ?
ሰውነቴን አፍታታለሁ። አዎ። ከዛም በኋላ push up 30 እሰራለሁ መጀመሪያ።
እሺ።
ከዛ 35 እያልኩ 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 30 30 እያልኩ ሶስቴ አራቴ አምስቴ ሁሉ እመታበታለሁ።
30 30 አምስት ዙር።
አምስት ዙር።
በጣም ጎበዝ። እንደዛ ባሰራ ዛሬ እችን 1000 ብር አትበላም ነበር።
አሁን
በጣም ነው የምናመሰግነው። መልካም ቀን ታላቅ። እሺ ውድ ተመልካቾቻችን የ1000 ብር ሸልመናል። አሁን ደግሞ ሌላ ሰው ጋር እንሄዳለን። ከኔ ጋር መልካም ቆይታ። እሺ ውድ የዘጠና ቀናት ፕሮግራም ተከታታዮች፣ አሁንም በቦሌ ደንበል ወይም ደግሞ ጋዜቦ አካባቢ ነው ያለነው። ሳይክል እየነዳ ነው ያገኘነው እና ትንሽ ስለ ስፖርት የተሻለ ግንዛቤ ያለው ብዬ አስባለሁ። So አንዳንድ ጥያቄዎችን እንጠይቃለን። ከዛ ደግሞ 1000 ብር የሚያሸልም challenge እንሰጣሃለን። እሱን challenge ከተወጣ 1000 ብር እንሸልምሃለን። ስምን እንተዋወቅ፣ ማን እንበል?
እኔ ጌታሁን እባላለሁ።
እሺ።
የቲ አካባቢ ነው የምሰራው።
እሺ።
እንደዛ ነው።
በጣም ጥሩ። ቫይታሚን ዲ ከምን እናገኛለን? ቫይታሚን ዲ ለሰውነታችን የሚሰጠው ጥቅም ምንድን ነው?
ቫይታሚን ዲ የምናገኘው ከተፈጥሮ ነው፣ ከፀሐይ ብርሃን ነው። አጥንታችን እንዲጠናከር ያደርጋል።
እሺ።
ይሄ ነው።
ሌላስ ከምግብ ከምን ምግብ ማግኘት እንችላለን?
ከ liver ልናገኝ እንችላለን።
ጎበዝ።
እንደዛ ነው።
በጣም ጥሩ። እሺ፣ nutrition ወይም ደግሞ ስርዓተ ምግብ ሲባል ምን ማለት ነው?
Nutrition ማለት ያገኘውን መመገብ ሳይሆን የተመጣጠነ ምግቦች፣ አሁን ለምሳሌ አታክልቶችን መመገብ ባለብን ሰዓት አታክልቶችን መመገብ፣ ያው ስርዓተ ምግቦችን መጠበቅ ማለት ነው።
እሺ።
እንደዛ ነው ባጭሩ።
ምን ለምሳሌ?
አሁን ለምሳሌ አታክልቶችን መመገብ ለጤናችን ተስማሚ መሆኑን እንደውም ደግሞ
እሺ፣
ይሄ ባጭሩ።
በጣም ጥሩ። አንድ ሰው ስፖርት ከሰራ በኋላ ምን አይነት ምግቦች ቢመገብ ትመክራለህ?
ፕሮቲን ነክ ነገሮች አንደኛው ነገር ከሰውነቱ ጋር ነው። በጣም አሁን ሰውነቱ ወፍራም ከሆነ ሰውነቶችን ለማስተካከል ከሆነ ቫይታሚኖች እንደ አታክልቶችን መመገብ አለበት።
ሰውነቱ ደግሞ መካከለኛ ወይም የወረደ ቢሆን ፕሮቲኖች እንደ ፕሮቲን ነገሮች መመገብ ያስፈልጋል። በቂ እረፍት የሚያስፈልገው እዚህ እንደዚህ።
እሺ፣ ይሄ ያለ ልክ ውፍረት ከምን ይመጣል ብለህ ታስብ?
አንደኛ ነገር የአመጋገብ ስርዓት በማዛባት ነው። ሁለተኛ ደግሞ በጭንቀትም የሚባለው ነገሮች አሉ። ረዥም ሰዓት ያለ እንቅስቃሴ በመቀመጥ ነው። እንቅስቃሴ ካላደረግነው ሰውነታችን እየተከማቸ ስለሚሄድ አላስፈላጊ ውፍረቶችን፣ ትልቁ ነገር ደግሞ ላለ እንትኖች ነው፣ በምግብ ዙሪያ ላይ ነው። ያገኘው ነገር ያለ ሰዓት ሳይርበን ባገኘው እንዳገኘን ከበላን ሰውነታችን ያለ እንትን ሊወፍር ይችላል።
በጣም ጥሩ። አብዛኛዎቹን በጥሩ ሁኔታ ነው የመለስካቸው። አሁን ወደ ቻሌንጁ ልንሄድ ነው። ተዘጋጅተሃል? እሺ፣ አሁን ምን እያደረግን ነው? 1000 ብር እየሸለምን ነው። 1000 ብር የምንሸልመው 50 push up በትክክል ለሰራ ነው። ስለዚህ ወደዛ እንሂድ። ትሞክራለህ? 50?
እሞክራለሁ።
በጣም ጥሩ። እሺ፣ በደንብ ወርደ ብድግ። አንድ፣ ሁለት፣ ጎበዝ፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23። እግር መገጠም አለበት ግን አይደል? 24፣ እሺ፣ 25፣ 26፣ 27፣ 28፣ 29። እዚህ ሰፈር ግን አልተቻሉ። 30፣ 31፣ 32፣ 33፣ 34፣ 35፣ 36፣ 37፣ 38፣ 39፣ 40። ያዝ ያዝ ያዝ። 10 ይቀራል። ቀጥል። 1000 ብር። 41፣ ውረድ። 42፣ 43፣ 44፣ በርታ። 45፣ 49። ለ1000 ብር አንድ push up ነው የቀረ። በጣም በጣም ጎበዝ፣ በጣም ጎበዝ። ከዚህ በፊት የስፖርት ልምድ አለ? ስፖርት ትሰራለህ?
ያው አልፎ አልፎ።
አልፎ አልፎ። መቼ መቼ እንዴት ነው የምትሰራው?
በሳምንት አንድ ጊዜ። ቆይቼ ቆይቼ ነው።
በሳምንት አንዴ ሁለቴ ትሰራለህ። ምን ምን ትሰራለህ ለምሳሌ?
ያው ብረቶችም ትንሽ እገፋለሁ። ሩጫ እሞክራለሁ። ቆየ ግን አመት በፊት ነው።
ስፖርት ስትጀምር ምን ታደርጋለህ?
ስፖርት ስጀምር ሰውነቴን አሟሙቃለሁ። ከዛ ወደ አስፈላጊ እሄዳለሁ።
እንዴት ነው ስታሟሙቅ? እንዴት ነው ታሟሙቀው? ስታሟሙቅ?
ሰውነቴ ቀስ በቀስ እንዲህ እያሟሟኩኝ ሰውነቴ ከሞቀ በኋላ የእግሬንም አንዳንድ እሰራለሁ።
ቀስ በቀስ ሰውነት ከተፍታታ በኋላ ወደምትፈልገው የሰውነት እንቅስቃሴ ትገባለህ።
ከዛ በኋላ ወደ ብረቶችን አዎ።
በጣም ጎበዝ። 49 ላይ ነህ። እንሸልም ወይስ ምን እናድርግ?
ደስ እንዳላችሁ።
ተመልካቾቻችን እንሸልም። 49፣ 1000 ብር ለመሸለም አንድ push up ነው የቀረው። አንተ ምን ትላለህ?
ደስ እንዳላችሁ። ቢሸልሙም ያው ድንገት ነው፣ ሳልዘጋጅበት ነው። ቢሸለምም ደስተኛ ነኝ፣ ባልሸለምም ደግሞ ለሞራል በቂ ነው።
በጣም ጥሩ። የወጣ ነው። ሰዎች ስለ ስፖርት፣ ስለ አመጋገብ ያላቸውን ግንዛቤ ለማየት በዛ መሰረት ደግሞ ፕሮግራሞችን ለማዘጋጀት ስለሆነ 49 ደርሰሃል። እኔ አንዷን እሞላለህና እንሸልምሃለን ማለት በጣም ነው የምናመሰግነው። ወደ ሽልማቱ እንሄዳለን። 10፣ 53።
53።
ውድ የ90 ቀናት ፕሮግራም ተከታታዮች፣ አሁን ያለነው ደንበል ጋዜቦ አካባቢ ነው። ሁለት ሰዎችን challenge ሰጥተን ሁለቱም አንዳንድ ሺህ ብር ወስደዋል። ይህን ነገር እናቁመው ወይስ እንቀጥል እያለን ነው። ውድ የፕሮግራማችን ተከታታዮች፣ ዛሬ ደግሞ ከምግብ ወጣ ብለን በጁስ ነው የመጣነው። ከዚህ በፊት እንደተነጋገርነው ውፍረት በምንቀንስበት ሰዓት የጡንቻ ይዘታችንን መጨመር ነው ያለብን። ስለዚህ የጡንቻ ይዘታችንን እንድንጨምር የጥንካሬ ስፖርቶችን በመስራት ይህንን የጥንካሬ ስፖርት የሰራንባቸውን ጡንቻዎች ደግሞ እንዲያዳብሩልን ጡንቻዎችን የሚያዳብሩ ምግቦች መጠቀም ይኖርብናል። ሼፍ በድጋሚ አመሰግናለሁ። ዛሬ ደግሞ ምን አይነት ጁስ ይዘህልን እንደመጣ ትንሽ ማብራሪያ ትሰጠናለህ።
ዛሬ እንግዲህ ያው በብዛት ስፖርተኞቻችን የሚያዘወትሩት ጁስ ነው። አቮካዶ፣ ሙዝ፣
ሙዝ አለን፣ የለውዝ ቅቤ አለን፣ ማር አለን። በጣም ጥሩ፣ በጣም ጥሩ።
እሱን አንድ ላይ አድርገን
እሺ፣ so እኔ ቢላ ስለምፈራ አንተ እስኪ ወደ ዝግጅቱ እንሂድ። ተመልካቾቻችን ሙዝ እየከተፍን ያለ ነው። ሙዝ እንደምታውቁት በፖታሺየም የበለጸገ እንዲሁም ደግሞ በተለያዩ ቫይታሚኖች የበለጸገ ነው። አሁን ደግሞ ሼፍ አቮካዶ እየቆረጠ ነው። አቮካዶ በጣም የጤናማ ስብ ወይም ደግሞ healthy fat ምንጭ ነው። ሼፍ ዛሬ እንኳን እቺ አታቅተኝም ነበር።
እውነት ነው እንግዲህ አቮካዶ እና ሙዝ።
አዎ፣ ጠዋት ጠዋት እኔ ይህችን ተጠቅሜ ነው የምወጣው።
የስፖርተኛ ምግብ በመባል
አዎ።
ሙዛችን ላይ አንድ እንጨምራለን።
ማር አለን፣ ወተት አለን።
እና
የለውዝ ቅቤ ያው አሁንም እንደ አቮካዶ የጤናማ የ healthy fat ወይም ደግሞ ጤናማ fat የምንለውን የምግብ ንጥረ ነገር ይይዛል። ማር ደግሞ ካርቦሃይድሬት፣ ጤናማ ካርቦሃይድሬትን ይይዛል። ወተት በጣም እጅግ ብዙ ነገር ቢኖረውም አብዛኛው ነገሩ ፕሮቲን ይይዝልናል። ስለዚህ ጡንቻችንን ለመገንባት ጥሩ ግብአት ናቸው ማለት ነው። ይህንን በሂሳብ ብንሰራው ከ200 ብር ከ250 ብር አይበልጥም። ነገር ግን በደንብ የሰውነታችንን ጡንቻ ይገነባል ማለት ነው። እሺ፣ ወደ ዝግጅቱ እንሂድ አይደል? ቀጥሎ እንፈጫለን። እሺ ሼፍ፣ ሁሉም ነገር ዋናው ነገር balance ማድረግ ነው አይደለ? ምግብ ላይ ጤናማም ለመሆን የሰውነት መጠናችንንም ጥሩ ለማድረግ መመጠን መመጠን።
እንዳየው ማር አላበዛንም።
በጣም በጣም አሪፍ ነው ሼፍ፣ በጣም ነው የሚያምረው። ተመልካቾቻችን እንደምታዩት ለመጠጣት ጠጡኝ ጠጡኝ የሚል ነው ሼፍ። በጣም ጥሩ አድርገን የሰራው። ተመልካቾቻችን ብዙ ጊዜ ጁሶችን ወይም ጠዋት ላይ ወይ ደግሞ ከስፖርት በፊት ወይም ደግሞ ከመተኛታችን በፊት ብንጠቀማቸው ሳንጨናነቅ ሰውነታችን በመፍጨት ሂደት ውስጥ ሳይጨነቅ እንድንውል ያደርጋል። እንደምታዩት እዚህ አቮካዶ አለው፣ የለውዝ ቅቤ አለው፣ ወተት አለው፣ ማር አለው። አብዛኛዎቹ ንጥረ ምግቦች ሰውነታችንን ጤናማ የሚያደርጉ ናቸውና እነዚህን ጁሶች እንደ አንድ የምግብ ክፍል፣ ለምሳሌ ብዙ ሰው ጁስ ሲጠጣ ምግብ የበላ አይመስለውም። ይህ ትክክል አይደለም። ምግብ ማለት የሚያሳድግ፣ በሽታን የሚከላከል እንዲሁም ደግሞ በቀን ውስጥ የሚያስፈልገንን ለእንቅስቃሴ ወይም ለስራ የሚያስፈልገንን ጉልበት የሚሰጥ ማለት ነው። ስለዚህ ጁስ ውስጥ እነዚህን ነገሮች ስለምናገኝ ወይ ቁርሳችን ላይ ወይ ምሳችን ላይ ወይ ከስፖርት በፊት ወይም ደግሞ ከመተኛታችን በፊት ብንጠቀማቸው ጥሩ ነው እላለሁ። ሼፍ ልቅመሰው? ትቀምሰዋል? ሼፍ በጣም ጣፋጭ ነው። ያው እየመጣሁ አስቸግራለሁ ማለት ነው። ውድ ተመልካቾቻችን የዛሬው የምግብ ዝግጅት ይሄንን ይመስላል። በተመሳሳይ ፕሮግራምና ጊዜ እስከምንገናኝ መልካም ጊዜ። እናመሰግናለን።